አርሰናሎች እስከ መጨረሻው ሰዓት ድረስ የቪክተር ኦስሜንን ጉዳይ ለመከታተል ከፍተኛ ጥረት እያደረጉ እንደሚገኙ ፍሎሪያን ፕሌተንበርግ ዘግቧል። እንግዲህ በአጥቂ መስመር ላይ ትልቅ ክፍተት ያለበት እንግዲህ አርሰናል ይህንን ቦታ ሳያድስ ለቀጣዩ ውድድር ዘመን ላይ መቅረብ ማለት የደጋፊዎቹን የረጅም ጊዜ ጥያቄ እንግዲህ ጆሮ ዳባ እንደማለት ነው የሚቆጠረው እየተባለ እየተገለጸ ይገኛል። እንደሚታወቀው ምክንያቱም ቡድኑ ውስጥ በተለይ በአውሮፓ ሻምፒዮንስ ሊግ እንደምናስታውሰው እስከ ሩብ ፍጻሜ ድረስ ከተጓዘ በኋላ አርሰናል በባየር ሙኒክ ሽንፈትን ካስተናገደ በኋላ ሚኬል አርቴታ የሰጠው ጠንካራ ሀሳብ እንደነበረ አይዘነጋም። አለመታደል ሆኖ በአመቱ ውስጥ ከ20 እስከ 30 ጎል ሊያስቆጥር የሚችልልን የአጥቂ መስመር ተጫዋች በስብስባችን ውስጥ አይገኝም። ከዛ እውነታ ጋር መሄድ መቻል አለብን። እንግዲህ መራር ሀቅ ነው፣ መዋጥ ያስፈልጋል የሚል ነገር ተናግሮ እንደነበር አይዘነጋም እና ያ ጉዳይ ደግሞ በዚህ ክረምት የዝውውር መስኮት ላይ እልባት ያገኛል ብሎ በአብዛኛው የአርሰናል ደጋፊ ሲጠብቅ የነበረበት ሂደት አለ። እንደሚታወቀው ከተለያዩ የአጥቂ መስመር ተጫዋቾች ከቤንያሚን ሼስኮ አንስቶ እስካሁን ሰዓት ድረስ አሁን እስከነ ቪክተር ጊዮኬሬሽም ሆነ ከነ ቪክተር ኦሲሜን ጋር በተለያየ ሰዓት ላይ ስሙ ይነሳል። ከቪክተር ጊዮኬሬሽ ጋር በግል ጥቅማ ጥቅም ተስማምቶ ጨርሷል የሚሉ ሀሳቦች እየተሰነዘሩ ይገኛሉ ከአርሰናል ጋር በተያያዘ። ቪክተር ኦሲሜን ጋር ግን ጉዳዩ ከበድ ይላል። ምክንያቱም ቼልሲ ተጫዋች በተጫዋች በመለወጥ ማለትም ሮሜሉ ሉካኩ ላይ እንግዲህ ወደ 45 ሚሊዮን ፓውንድ ጨምሮ ይህንን ተጫዋች ለማስፈረም በሚለው ጉዳይ ላይ ከጂዮቫኒ ማና ጋር እንግዲህ ውይይቶችን እያደረጉ እንደሚገኙ በትላንትናው ዕለትም ገልጸን ነበርና ይሄ ጉዳይ ይበልጥ ከቼልሲ ጋር ቀረብ ያለ ጉዳይ እንደሆነ መመልከት ይቻላል። ይህ በእንዲህ እንዳለ ግን low-key ወይም ደግሞ ዝቅ ብለው ውስጥ ለውስጡን ማለት ነው ተጫዋቹን ማስፈረም በሚችሉበት ሂደት ላይ እየተነጋገሩ ይገኛሉ እየተባለ እየተገለጸ ይገኛል። ይሄ ደግሞ በይፋ በግልጽ ሚዲያ ላይ እንዲወጣ ያልፈለገባቸው ጉዳይ ነው እየተባለ እየተወሰደ ነው የሚገኘው። የአጥቂ መስመር ክፍተታቸውን ለመተካት እንደ ኦሲሜንም ሆነ እንደ ጊዮኬሬሽ አይነት ተጫዋቾች የረዥም ጊዜ መፍትሄ እንደሚሆኑ ምንም ጥያቄ የለውም እና በቀጣዮቹ ጥቂት ጊዜያቶች ላይ እንደሚታወቀው በፈረንጆቹ August 30፣ ይሄ ማለት ከ2 ሳምንት ያነሰ ጊዜ ነው የሚቀረው የዝውውር መስኮቱ፣ ምን አይነት ሚናዎች፣ ምን አይነት እንቅስቃሴዎችን ያደርጋሉ የሚለው ጉዳይ ይጠበቃል። ፍሎሪያን ፕሌተንበርግ ግን ውስጥ ውስጡን ከኦሲሜን ጋር አሁንም ቢሆን በወኪሉን እያነጋገሩ ይገኛሉ ፍራንሲስኮ ካሌናን ሲል እንግዲህ በይፋ የተናገረበት ሂደት እንዳለ መመልከት ይቻላል። ይሄ ጥያቄ ግን መድፈኞቹ ሳይመልሱት ወደ ቀጣዩ ውድድር ዘመን ላይ ይገባሉ ወይ የሚለው ጉዳይ ራሱን የቻለ የሚጠበቅ ጉዳይ ነው። በአማራጭነት ግን የዝውውር መስኮቱ የሚጠናቀቅበት ሳምንት ላይ ልክ እንደ ማንቸስተር ዩናይትድ ሁሉ አንድ ዝውውር ያከናውናሉ ተብሎ ይገመታል። የክለቡ technical director ኤዱ ጋስፐር በተለይ በኤምሬትስ ካፕ ሊዮንን ካሸነፉ በኋላ ለደጋፊዎቹ ትዕግስት ይኑራችሁ፣ የምታዝኑበት የዝውውር መስኮት አይሆንም የሚል ነገር አንስቶ እንደነበር ይታወቃል እና ይበልጥ ደግሞ ተስፋ እንዲሰንቁ ይሄ ጉዳይ ያስችሏቸዋል። አሁን ደግሞ ይሄ የፍሎሪያን ፕሌተንበርግ መረጃ ደግሞ በዝውውር መስኮቱ ላይ አርሰናል surprising package ወይም ደግሞ አዲስ የተለየ ደጋፊዎቹ ያልጠበቁትና አስደማሚ ዝውውር ሊያከናውን ይችላል የሚለውን ተስፋ እንዲሰንቁ አድርጓቸዋል ተብሎ እየተወሰደ ይገኛል ማለት ነው። ከዛ ውጪ ቼልሲዎች አሁንም ቢሆን አትሌቲኮ ማድሪድ ጋር ንግግሮች ላይ እንደሚገኙ እየተገለጸ ይገኛል። ኮነር ጋላገር ወደ ለንደን ተመልሷል። ብሪጅ ማነው የቼልሲን ስብስብ ተቀላቅሎ ነው የሚገኘው። አሁን ባለው ወቅት ሁኔታ እዚህ ተጫዋች ላይ ተጫውተውበታል ነው ሊባል የሚችለው። በዝውውር መስኮት ላይ በጣም ተንከራቷል። ምክንያቱም ኮንትራት ፈረም ካልፈረም ክለቡን ልቀቅ የሚል ነገር ደርሶት ለተቃራኒ ወይም ደግሞ ለሌላ የለንደን ክለብ ማቅናት እየቻለ ግን ወደ ስፔን ለማቅናት ወስኖ የጤና ምርመራውን ካከናወነ በኋላ በስሙ ማሊያ ታትሞ ጨርሶ አይ በዝውውሩ collapse አድርጓል ተመለስ የተባለ ተጫዋች እንደሆነ ይታወቃል። በቀጣይ ዓመት ክለቡን በነጻ የመልቀቅ እድሉ ከፍተኛ ሊሆን ይችላል እየተባለ እየተገለጸ ይገኛል። ይህ በእንዲህ እንዳለ ሳሙ ኦሞሮዲዮን ፍላጎት የለንም፣ የዚህ ተጫዋች ጉዳይ ያበቃለት ነው፣ በፍጹም ወደ ቼልሲ የሚያመራ ተጫዋች አይደለም። ፍላጎታቸውን ወደ ጆዋው ፌሊክስ አዙሯል። ጆዋው ፌሊክስ እንደምናስታውሰው በውሰት ቼልሲ ቤት ቆይታ ባደረገበት ሰዓት ላይ አሰልጣኝ ሞሪሲዮ ፖቼቲኖ ነው ዝውውሩ ቋሚ እንዲሆን ያገደውና ቆይታ አድርጎ ነበር ፌሊክስ እና በቆይታው ፕሪሚየር ሊጉን ወዶታል። ከቼልሲ ከስብስቡ ጋር የነበረው ቆይታም ከተጫዋቾቹ ጋር ማለት ነው መልካም እንደነበር ነው የተገለጸው። ስለዚህ ተጫዋቹ አሁንም ቢሆን ወደ ቼልሲ ማቅናትን አይጠላም እየተባለ የተገለጸ ነው የሚገኘው። አሁን ምናልባትም ደግሞ ቼልሲዎች ተጫዋቹ መፈለጋቸውን ተከትሎ ምን አይነት ዝውውሮችን ሊያደርጉ ይችላሉ የሚለው ራሱን የቻለ ትልቅ ጥያቄ ነው። ተጫዋች በተጫዋች ተለዋውጠን ምን ያክል ገንዘብ እንጨምር የሚለው ጉዳይ ላይ ሆርጌ ሜንዴስ የጆ ፌሊክስ ወኪል እንግዲህ ከቼልሲ አባላት ጋር እንዲሁ ንግግሮችን እያደረገ እንደሚገኝ ነው እየተገለጸ የሚገኘው ማለት ነው። የኮነር ጋላገርም ሆነ የጆ ፌሊክስ መጨረሻ ግን የሚጠበቅ ይሆናል። በጣም ውስብስብ የሆነ ዝውውር ከመሆኑ ጋር በተያያዘ ማለት ነው። ከዛ ውጪ ዴቪድ ኔሬስ አንቶኒዮ ኮንቴ ናፖሊ ሊቀላቀል ከጫፍ ደርሷል ተብሏል። ትልቅ ግምት የተሰጣቸው ግን ወደ ትልቅ ክለብ ማምራት ያልቻሉ ተጫዋቾች መካከል ስም ይጠቀስ ቢባል ዴቪድ ኔሬስ በዋናነት ስሙ ይጠቀሳል። ይህ ብራዚላዊ የክንፍ አጥቂ መስመር ተጫዋች በግሉ በጣም ጥሩ አቅም ያለው ተጫዋች ነው። ግን ያለውን potential፣ ያለውን አቅም በትልቅ ክለብ ሲያሳይ አልተመለከትንም፣ ወይም ደግሞ ወደ ትልቅ ክለብ አቅንቶ ያንን እንቅስቃሴውን ሲያደርግ አልተመለከትንም። ዴቪድ ኔሬስ ግን በግሉ ጥሩ አቅም ያለው ተጫዋች ነውና በቀጣይ በ48 ሰዓት ውስጥ ቤኔፊካን በመልቀቅ ወደ ናፖሊ ወደ ዲዬጎ አርማንዶ ማራዶና ስቴዲየም ያቀናል ተብሎ ነው እየተገለጸ የሚገኘው። ወደ 30 ሚሊዮን ዩሮ ደግሞ እንግዲህ ናፖሊዎች የደቡብ ለንደኑ ክለብ ወጪ ያደርጋል ተብሎ ይገመታል። አንቶኒዮ ኮንቴ የራሳቸውን ቡድን እያዋቀሩ ይገኛሉ። በአጥቂ መስመር ላይ ሮሜሉ ሉካኩ እንዲቀርብ ወይም ደግሞ እንዲመጣ ነው እየተጠባበቁ የሚገኙት። ስለዚህ የአጥቂ ጉዳያቸውን የጨረሱ ይመስላል። ክቪቻ ክቫራትስኬሊያ ሌላው ተጽዕኖ ፈጣሪ ኮከብ ይሆናል ተብሎ ነው የሚገመተው በቀጣይ የውድድር ዘመን ላይ በቀኝ መስመር የተመላላሽ የአጥቂ መስመር ቦታ ላይ ማለት ነው። ያው ፖሊታኖ ወደ ተቀያሪ ወንበር ላይ ይቀመጣል ማለት ነው። ዴቪድ ኔሬስ እንግዲህ ዝውውሩን ለማከናወን almost ከስምምነት ላይ ደርሷል። የጤና ምርመራ ነው የሚቀረው። ስለዚህ በቋሚነት ፊርማውን ያስቀምጣል ተብሎ ነው ይህ በእንዲህ እንዳለ እንደነ ቢሊ ግሊሞር አይነት ተጫዋቾችንም ከብራይተን ኤንድ ሆቭ አልቢዮን ለማስፈረም ናፖሊዎች ጥረት እያደረጉ ይገኛሉ። ስለዚህ ስብስባቸውን ከፍ ባለመልኩ እያጠናከሩ እንደሚገኙ ማሳያ ነው። አሁን ደግሞ በጣም ጥሩ አቅም ያለው የክንፍ አጥቂ መስመር ተጫዋች የግላቸው ስለማድረጋቸው እየተገለጸ ይገኛል ማለት ነው። ካልቪን ፊሊፕስ አሁንም በውሰት ተሸኝቷል። እንግሊዛዊ አማካይ መስመር ተጫዋች ካልቪን ፊሊፕስ ሲቲዎች ካከናወኑት በጣም ያልተሳካ ዝውውር መካከል ስሙ ከፊት የሚጠቀስ ይመስለኛል። አምና ምንም የጨዋታ እድል ካለማግኘቱ ጋር በተያያዘ ማለት ነው ወደ ምዕራብ ለንደኑ ክለብ ዌስትሃም በማቅናት በውሰት እዛ ክለብ ውስጥ ቆይታ አድርጎ እንደነበር አይዘነጋም። አሁንም ግን ይሄ በውሰት መንከራተቱ አልቀረለትም። አዲሱን አዳጊውን ክለብ ኢፕስዊች ታውንን ለአንድ ዓመት በሚቆይ የውሰት ውል ፊርማውን ስለማስቀመጡ እየተገለጸ ይገኛል። በነገራችን ላይ ኤቨርተኖችም ተጫዋቹን ፈልገውት ነበር። እንደምናስታውሰው ከመርሳይዱ ክለብ ጋር በተያያዘ አማዱ ኦናናን ለአስቶን ቪላ አሳልፈው ሰጥተውታል። ወደ 50 ሚሊዮን ፓውንድ ነው ያገኙት ከዚህ ተጫዋች በነገራችን ላይ። ስለዚህ ቦታው ክፍት እንዳይሆን በማሰብ ማለት ነው ይህን ፊሊፕስን ለመዋስ ጥያቄ አቅርበው ነበር ለማንቸስተር ሲቲዎች። ተጫዋቹ ግን ወደ ፖርትማን ሮድ ለማቅናት ወስኗል። እንግዲህ ኬረን ማኬናን ቡድንም ከፍ ባለመልኩ ያጠናክራል ተብሎ ታምኖበታል ማለት ነው። እንደምናስታውሰው አምና ሁለተኛውን የውድድር ክፍለ ጊዜ በውሰት በዌስትሃም አሳልፎ እንደነበር አይዘነጋም እና ስኬታማ እንቅስቃሴን ማድረግ በፍጹም አልቻለም ነበር። በለንደን ኦሎምፒክ ስቴዲየም ስምንት ጨዋታዎች ላይ ተሰልፎ ተጫውቷል። በጣም የጥፋት መልእክተኛ ሆኖ ነው ያለፈው ካልቪን ፊሊፕስ። ምን ነው በቀረብን ሲሉ ነበር የዌስትሃም ደጋፊዎች። እንደምናስታውሰው አንዴ የፍጹም ቅጣት ምት ያሰጣል ቡድኑ ላይ፣ አንዴ በቀጥታ ቀይ ካርድ ከሜዳ ይወጣል። በጣም ዝርክርክ የሆነ የሜዳ ላይ እንቅስቃሴ፣ ግዴለሽ የሆነ የሜዳ ላይ እንቅስቃሴ ሲያሳይ ነበር ካልቪን ፊሊፕስ እና ከእግር ኳስ መራቁ ነው ይህ እንደዚህ አይነት ባህሪ እንዲያመጣ ያደረገው እንጂ ተጫዋቹ እንደዚህ አይነት ባህሪ አልነበረውም ብለው ጥብቅና የቆሙለት ግለሰቦች ቢኖሩም የዌስትሃም ደጋፊዎች ግን ምነው በቀረብን፣ ምንም ዝውውር ባናከናውን ቢቀርብን ይሻለን ነበር፣ ከጥቅሙ ጉዳቱ በጣም አመዝኖብናል ብለው ተጫዋቹን ሲያሙት እንደነበር አይዘነጋም። የውድድር ዘመኑ ከተጠናቀቀ በኋላ ደግሞ ወደ ሲቲ ስብስብ ተመልሶ ከተቀላቀለ ወይም ተመልሶ ከተካተተ በኋላ በቅድመ ውድድር ዝግጅት ከቡድኑ ጋር ወደ አሜሪካ ተጉዞ የመሀል ተከላካይነትን ሚና ሲወጣ ተመልክተኗል። በኮሚኒቲ ሺልድ ጨዋታ ላይ ግን ከፊሊፕስ ይልቅ የ19 ዓመቱን ኒኮ ኦራይሊን ነበር ፔፕ ጋርዲዮላ የመረጠው። ያ ደግሞ ይበልጥ አሰልጣኙ አሁንም ቢሆን በዚህ ተጫዋች ምንም እምነት እንደሌለው ማሳያ ነው እየተባለ ውሳኔውን በጣም አጠያቂ ሲያደርገው ቆይቷል። የዚህን ስፔናዊ tactician። የሆነ ሆኖ የቀድሞ የሊድስ ዩናይትድ ኮከብ በ2022 እንደምናስታውሰው ወደ 43 ሚሊዮን ፓውንድ ወጥቶበት ነበር ኤቲሃድ የደረሰው። የታሰበውን እንቅስቃሴና ሚና መወጣት አልቻለም። የአቋም መውረድ፣ አንዴ ክብደት ጨምሯል የሚሉና ተያያዥ ጉዳዮች፣ ከዛ በተጨማሪ ከአሰልጣኙ ጋር በታክቲክ ለውጥና መመሪያዎችና ለመከተል ሊሆን ይችላል። የሆነ ሆኖ ግን ተጫዋቹ አቋም ወርዶ ነው የሚታየው ፊሊፕስ በሲቲ ቤት። ከዛ አንጻር ደግሞ በአሰልጣኝ ጋሬት ሳውዝጌትም ለጀርመኑ የአውሮፓ ዋንጫ ጥሪ እንዳይቀርብለት ምክንያት የሆነበት ሂደት እንዳለ ይታወቃልና አሁን የኬረን ማኬናን ቡድን ኢፕስዊች ታውንን ለአንድ ዓመት ወይም ይሄ የፕሪሚየር ሊግ የውድድር ዘመን እስኪጠናቀቅ ድረስ በውሰት እዛ ክለብ ውስጥ ቆይታ ያደርጋል ተብሏል። ከዛ ውጪ ኤዲ ኒኬቲያ እና ኤቫኒልሰንን ሲከታተሉ የቆዩት በርንማውዞች በመጨረሻም ኤቫኒልሰንን ምርጫቸው ያደረጉ ይመስላል። ምክንያቱም ተጫዋቹን ለማስፈረም ከክለቡ ፖርቶ ጋር ከስምምነት ላይ ስለመድረሳቸው እየተገለጸ ይገኛል። እንደሚታወሰው የክለባቸውን ሪከርድ ሽያጭ ከቀናቶች በፊት ዶሚኒክ ሶላንኬን ለቶተንሃም አሳልፈው ሲሰጡ ያሳዩት በርንማውዞች አሁን ደግሞ የክለባቸውን ሪከርድ የሆነ ግዢ በመፈጸም ይህንን ብራዚላዊ የአጥቂ መስመር ተጫዋች መዳረሻውን ቫይታሊቲ ስቴዲየም እንዲሆን አድርገውታል ማለት ነው። ከዚህ በፊት ጥያቄ አቅርበው ነበር። የመጀመሪያ ጥያቄያቸው ውድቅ ሆነ። ያቀረቡት ሁለተኛ ጥያቄ ግን በፖርቶ ተቀባይነት እንዳገኘ መመልከት ይቻላል። የአንዶኒ ኢራዮላው ቡድን አምና መልካም የሚባል የሜዳ ላይ እንቅስቃሴ ሲያደርግ ተመልክተኗል። ለዘንድሮም የውድድር ዘመን ተመሳሳይ በሆነ መልኩ አመርቂ እንቅስቃሴ ይበልጥ ደግሞ ለትልቅ ቡድኖች ፈታኝ የሆነ ቡድን ሆኖ ይቀርባል ተብሎ ይገመታል። የተወዳጁ የእንግሊዝ ፕሪሚየር ሊግ አንዱ ድምቀት እንደነ በርንማውዝ አይነት ክለቦች መኖራቸው ነው። ምንም አይነት ነገሮችን ለትልቅ ክለቦች ይዘው መቅረብ ይችላሉና ያ ይበልጥ ጠንካራ ቡድን እንደሆነና ማይናቅ አይነት ቡድን እንዲሆን ያደርገዋል። 24 ዓመቱ ላይ ነው የሚገኘው ኤቫኒልሰን የዶሚኒክ ሶላንኬ ተተኪ እንዲሆን በማሰብ ወደ 47 ሚሊዮን ዩሮ አውጥተው፣ በነገራችን ላይ 37ቱ በቀጥታ ነው የሚከፈለው፣ 10ሩ ደግሞ በ add-ons ወይም ደግሞ አቋሙ እየታየ በሚጨመር ውል የክለቡ ሪከርድ በሆነ ግዢ ማለት ነው ተጫዋቹን የግላቸው አድርገውታል። ኤቫኒልሰን አምና በሁሉም ጨዋታዎች ለፖርቶ 25 ጎሎችን ማስቆጠር ችሏል። በቀጣይ ዓመትም ለበርንማውዝ ቁልፍ ሚናን ይወጣል ተብሎ ይታመናልና በዛሬው ዕለት ወደ እንግሊዝ በመምጣት ማለት ነው የጤና ምርመራውን ያከናውናል ተብሎ ይገመታል። ከዚህ በፊት የክለቡ ሪከርድ የነበረው ግዢ በ2018 ጄፈርሰን ሌርማን ሲያስፈርሙት ወደ 30 ሚሊዮን ዩሮ የወጡበት ጊዜ እንደነበረ አይዘነጋም። አሁን ግን በተለይ ኤቫኒልሰንን እንዲሁ ወደ 47 ሚሊዮን ዩሮ አውጥተው ከፖርቶ ያስፈረሙበት መንገድ የክለባቸው ሪከርድ ሆኖ የሚመዘገብ ይሆናል ማለት ነው። ከዛ ውጪ የቀድሞው የቶትናምና የቼልሲው አሰልጣኝ ሞሪሲዮ ፖቼቲኖ የብሔራዊ ቡድን አሰልጣኝ ለመሆን ተስማምቷል። እንግዲህ አርጀንቲና አሰልጣኝ ፖቼቲኖ የአሜሪካ የወንዶች ቡድንን ለማሰልጠኝ ነው ከስምምነት ላይ የደረሰው።
52 ዓመቱ ላይ ነው የሚገኘው ይህ አርጀንቲና አሰልጣኝ ቼልሲን ለአንድ ዓመት ካሰለጠነ በኋላ በጋራ ስምምነት ከክለቡ ጋር መለየቱ አይዘነጋም። ከዛ በኋላ እንግዲህ በአሰልጣኝነት አልተመለከትነውም እስካሁን ድረስ። ከአሜሪካ ብሔራዊ ቡድን technical director ከሆነው ማት ክሩከር ጋር እንግዲህ ረዘም ያለ ውይይትና ንግግሮችን እንዳደረጉ ተገልጿል። ከዛ በኋላ ነው እንግዲህ ይህንን የአሰልጣኝነት ሚና ፖቼቲኖ ለመቀበል የወሰነው ማለት ነው። በነገራችን ላይ ሞሪሲዮ ፖቼቲኖ በቶትናምና በቼልሲ ብቻም ሳይሆን ወደ ፓሪስ ሴን ዠርሜ አቅንቶም በተጫዋችነትም በአሰልጣኝነትም ቆይታ አድርጎ እንደነበር አይዘነጋም። ከዛም በፊት ደግሞ የእግር ኳስ አጠቃላይ ሕይወቱን በስፔንም እንደጀመረ ይታወቃል። ከዛ ሳውዛምፕተንን በአሰልጣኝነት ይዞ እንደነበር ይታወቃልና ጥሩ ልምድ ካካበቱ ግን ደግሞ በዋንጫ የታጀበ የሚባል አይነት የአሰልጣኝነት ታሪክ ከሌላቸው ግለሰቦች መካከል ሞሪሲዮ ፖቼቲኖ በዋናነት ይጠቀሳልና ማት ክሩከር ከፕሪሚየር ሊጉ ክለብ ሳውዛምፕተን ጋር ሰርቶ እንደነበር አይዘነጋም። ከእንግሊዝ እግር ኳስ ማህበር FA ው ጋርም የመስራት እድልን አግኝቷል። ያንን በተለይ ደግሞ በእግር ኳስ የላቀ ደረጃ ላይ የደረሱት እንግሊዛውያንን ልምድና ተሞክሮ ወደ ሰሜን አሜሪካ ማምጣት ትልቅ ህልሙ እንደሆነም ሲገለጽ ቆይቷል። ሰሜን አሜሪካ፣ ካናዳና ሜክሲኮ ደግሞ በጋራ የ2026ቱን የዓለም ዋንጫ ያስተናግዳሉ። ታዲያ ቡድኑ እንግዲህ አዘጋጅ ሀገር እንደመሆኑ መጠን ጠንካራ አቋም ይዞ እንዲቀርብ ማድረግ የአሰልጣኝ ሞሪሲዮ ፖቼቲኖ ዋናውና ተቀዳሚው ኃላፊነት ይሆናል ተብሎም ይገመታል። ለዛም ነው በዚህ ቦታ ላይ የቀድሞውን አሰልጣኝ ግሬግ ቤራልተርን ተክቶ እንዲቀርብ የተደረገው ሲል local ሚዲያዎች ገልጸውታል። የፖቼቲኖን ጉዳይ ማለት ነው። ይህ አርጀንቲና አሰልጣኝ አሁንም ከክፍያ ጋር በተያያዘ ከቼልሲ ጋር ያልጨረሰው የቤት ስራ አለ። ቼልሲ ከተጫዋቾችም ሆነ አሰልጣኞችን የሚያስፈርምበትና የሚያሰናብትበት መንገድ ውዝግቦች አያጡትም። ይሄ የታወቀ ነው። በነገራችን ላይ ግራም ፖተርን እስካሁን ድረስ 200 ሺህ ፓውንድ በየሳምንቱ እየከፈሉት ይገኛሉ። በነገራችን ላይ ምክንያቱም የሰጡት ኮንትራት በጣም ረዥም ነው፣ ያሰናበቱት በጊዜ ስለሆነ ማለት ነውና ፖቼቲኖንም ተመሳሳይ በሆነ መልኩ ነው፣ ገና ኮንትራቱን ሳይጨርስ ነው የተሰናበተው ከቼልሲ ጋር በተያያዘ። ስለዚህ የሚከፍሉት ገንዘብ ይኖራል። ያንን ያልጨረሰው የቤት ስራ ስላለ ፊርማውን ለአሜሪካ ብሔራዊ ቡድን ማስቀመጥ አይችልም አሁን ባለው ወቅት ሁኔታ። ግን በቀጣይ ማለትም በፈረንጆቹ መስከረም 7 አሜሪካ ከካናዳ ጋር በካንዛስ ሲቲ ላይ የሚያደርጉት ጨዋታ አለና ያኔ ቡድኑን በአሰልጣኝነት ለመምራት ነገሮችን ዝግጁ ያደርጋል ወይም ደግሞ ያለውን እዚህ process ና ችግር ወይም ደግሞ ከቼልሲ ጋር ያልቋጨውን ቢዝነስ መጨረስ ይጠበቅበታል ሲል ESPN ዘግቧል ማለት ነው። ከዛ ውጪ የኒውካስሉ ውዱ ፈራሚ እንዲሁም ደግሞ ውዱ ጣሊያናዊ ተጫዋች ሳንድሮ ቶናሊ ከቅጣት መልስ እንግዲህ ለቡድኑ ግልጋሎት መስጠት የሚችልበት ቀን ታውቋል። በፈረንጆቹ መስከረም 1 ላይ እንግዲህ ኒውካስል ዩናይትድ ከቶተንሃም ጋር በሚያደርጉት ጨዋታ ላይ ተጫዋቹ የ10 ወር ቅጣቱን ስለሚጨርስ ያኔ ለታይንሳይዱ ክለብ ግልጋሎት መስጠት እንደሚችል እየተገለጸ ይገኛል። እንግዲህ 24 ዓመቱ ላይ ነው የሚገኘው ይህ ጣሊያናዊ የአማካይ መስመር ተጫዋች። ከጨዋታ ማጭበርበር ማለትም ከስፖርታዊ ውርርዶች ጋር በተያያዘ ተጫዋቹ በጣም ተዘፍቆ መገኘቱን ያረጋገጠው FIGC ወይም ደግሞ የጣሊያን እግር ኳስ ፌዴሬሽን ለ10 ወር ከብሔራዊ ቡድንም ሆነ ከክለብ እንቅስቃሴ ተሳትፎ እንዳያደርግ አግዶት እንደነበር አይዘነጋም። ወይም ከፍተኛ ቅጣት አስተላልፎበት ነበር። አሁን ደግሞ የእንግሊዝ እግር ኳስ ማህበር ወይም ደግሞ የፕሪሚየር ሊግ አወዳዳሪ አካል ተጫዋቹ ቅጣቱን የሚያጠናቅቅበትን ቀን ይፋ አድርጓል። በነገራችን ላይ ፌዴሬሽኑ ለ10 ወር ቀጣው። ከዛ በኋላ ደግሞ በ misconduct ወይም ደግሞ ያልተገራ ባህሪ በማሳየት በሚል ተጨማሪ ክስ ቀርቦበት እንደነበር አይዘነጋም። በእንግሊዝ እግር ኳስ ማህበር ይህ ለተጫዋቹ ተጨማሪ ችግር ይዞበት ብቅ ብሏል። በተለይ የሊጉ ሕግጋትና ድንጋጌ አንቀጽ 8/50 የትኛውም ተጫዋች የእግር ኳስ ጨዋታዎችን በመወራረድና እግር ኳሳዊ ቁማሮች ውስጥ አንድ ተጫዋች መገኘት የለበትም የሚለውን ሕግ ጥሷልና በይፋ በ FIGC ምርመራ እንዲከፈትበትና ቅጣቶች እንዲተላለፉበት ምክንያት የሆነው ጉዳይ ያ እንደነበር አይዘነጋም። የእንግሊዝ እግር ኳስ ማህበር ወይም FA ው በፈረንጆቹ ከነሐሴ 12 እስከ ጥቅምት 12 ድረስ ማለትም የእንግሊዝ ፕሪሚየር ሊግን ከተቀላቀለ በኋላ አምና ማለት ነው በነበረው የ2 ወር ቆይታ ላይ መወራረዱን አላቆመም ነበር። ሲወራረድ እንደነበር አረጋግጫለሁ። ወደ 50 የሚሆኑ ጨዋታዎች ላይ ሲወራረድ ነበር በማለት ቅጣቱን ከፍ እንዳደረጉበት ይታወቃል። በዚህ ጊዜ ውስጥ ተጫዋቹ ራሱን ማለትም ሰውነቱን ለእግር ኳስ ለመጫወት በጣም ምቹና ዝግጁ ማድረግ ትልቁ ፈተና ይሆናል ተብሎ ይገመታል። እንደምናስታውሰው የብሬንትፈርዱ የፊት መስመር ተጫዋች አይቨን ቶኒም ተመሳሳይ በሆነ ጥፋት ተመሳሳይ ቅጣት ተላልፎበት ነበር። ለየት ቢያደርገው የጊዜ ልዩነቱ ነው ወይም የቅጣት መጠኑ ነው ለየት የሚያደርገው። ለ8 ወር ነበር ከሜዳ የራቀው አይቨን ቶኒ። ሲመለስ ታዲያ አቋሙን በሚገባ ጠብቆ ሰውነቱ ለ90 ደቂቃ እግር ኳስ ምቹ እንዲሆን አድርጎ መምጣት ነበረበትና ያ ጉዳይ ሲያስወድሰው እንደነበር አይዘነጋም። የቶናሊም ቀጣዩ ፈተና ይሄ ይሆናል ተብሎ ነው የሚገመተው ማለት ነው። እንግዲህ የታይንሳይዱ ክለብ ኒውካስል በ2023 ሰኔ ወር ላይ ተጫዋቹ ከኤሲ ሚላንን ወደ 70 ሚሊዮን ዩሮ አውጥተው ነበር ያስፈረሙት። የጣሊያን ውዱ ተጫዋችም እንዲሁም ደግሞ በአጠቃላይ በአማካይ መስመር ላይ ማለት ነው በጣሊያን እግር ኳስ ውስጥ ከታዩ ውዱ ፈራሚዎች መካከል በቀዳሚነት ስሙ እንዲጠቀስ አድርጎት ነበር። እሱም በኒውካስል ማሊያ 11 ጊዜ ተሰልፎ ተጫውቷል። አንድ ጎልም አስቆጥሮ ነበር። ወደ ሜዳ እንግዲህ መስከረም ወር ላይ ቅጣቱን ጨርሶ ይመለሳል። ያ ደግሞ ለአሰልጣኝ ኤዲ ሃው ትልቅ እፎይታን ይሰጣል ተብሎ ይገመታል። በአጠቃላይ መስከረም 1 ኒውካስል ከቶተንሃም ጋር በሚያደርጉት ጨዋታ ላይ ተጫዋቹ ምናልባት የመሰለፍ እድልንም ሊያገኝ ይችላል ተብሏል። ከዛ ውጪ አርሰናል የፓልሜራሱን የተከላካይ መስመር ተጫዋች ቪቶር ሬይስን ለማስፈረም ፉክክሩን ተቀላቅሏል ተብሏል። ይሄ የ18 ዓመት ወጣት የተከላካይ ስፍራ ተጫዋች በበርካታ የአውሮፓ ክለቦች አይን ማረፊያ የሆነ ተጫዋች እንደሆነ ይታወቃል። የብራዚል ክለብ ፓልሜራስ ከዚህ በፊት በስኬት ዘመናቸው ላይ በትልቁ ሊነሱ የሚችሉ ብራዚሊያን ኮከቦችን ያፈራ ክለብ እንደሆነ ይታወቃል። ለአብነት ያክል እንደነ ሮቤርቶ ካርሎስ፣ እንደነ ሪቫልዶ፣ ከዛ ውጪ ካፉ ይጠቀሳሉ። ከአሁኑ ደግሞ እንደነ የሪ ሚናም የዚህ የክለብ የፓልሜራስ ፍሬ ውጤት ነው። በአሁኑ ሰዓት በተለይ በጣሊያን ሊግ፣ በጣሊያን ሴሪያ እየተጫወተ ይገኛል። ከዛ ውጪ የአጥቂ መስመር ላይ እንደነ ጋብርኤል ጄሱስ፣ በአርሰናል ቤት አሁን ለሪያል ማድሪድ ፊርማውን ያስቀመጠው ወጣቱ ተስፈኛ ኤንድሪክ፣ እንዲሁም ደግሞ ሜሲኒዮ የሚል ቅጥያ ስም የተሰጠው ዌሊንግተን ሲልቫ በፓልሜራስ የፈራ ተጫዋች እንደሆነ ይታወቃል። ያው በቀጣይ ዓመት በቼልሲ ቤት የምንመለከተው በጣም ብሩህ ተስፋ ያለው ተጫዋች እንደሆነ ይታወቃል። ሉዊስ ጊልሄርሜም ወደ ዌስትሃም ክለቡን የሸኘው ሌላው ጥሩ አቅም ያለው ተጫዋች እንደሆነ ይታወቃል። በዚህ የዝውውር መስኮት ላይ ማለት ነውና እነዚህን ተጫዋቾች በተለያዩ ጊዜያቶች ላይ አፍርቷል። የብራዚሉ ክለብ ፓልሜራስ አሁንም ድንቅ የግል ክህሎት ያለውን ቪቶር ሬይስ ሌላው የቅርብ ጊዜ ምሳሌያቸው ሆኗል። አምና የብራዚል ሊግ በበላይነት ያጠናቀቀው ፓልሜራስ እንደሆነ የሚታወቅ ጉዳይ ነው። እንግዲህ ለብሔራዊ ቡድን ከ17 ዓመት በታች ቡድን ተሰልፎም እየተጫወተ ይገኛል ይህ ተጫዋች። አርሰናሎች ለዚህ በጣም ጥሩ አቅም፣ ጥሩ ተስፋ፣ ጥሩ የእግር ኳስ ሕይወት ይኖረዋል ተብሎ ለሚገመተው ተጫዋች ይፋዊ የእናስፈርም ጥያቄ ያቀርባል ወይ የሚለው ጉዳይ ነው በቀጣይ የሚጠበቀው። የአጥቂ መስመር ተጫዋች ወይም ደግሞ የክንፍ አጥቂ መስመር ተጫዋች ለማስፈረም ጥረት ማድረግ ሲጠበቅባቸው አሁንም ቡድናቸው ተከላካይ ላይ ትኩረት ማድረጉ ግን አንዳንድ ደጋፊዎችን እያበሳጨ እንደሚገኝ በማህበራዊ ትስስር ገጾች ላይ የምንመለከታቸው ጉዳዮች አሉ። ቢሆንም ግን እንደዚህ አይነት በጣም ተስፈኛ የተከላካይ መስመር ተጫዋቾች ማለት ነው ይበልጥ ዘላቂነት እንዲኖረውና ቡድኑ አስተማማኝ በሆነ መልኩ ተጫዋቹን አትርፎም ለመሽጠትም ሆነ እንዲሁም ደግሞ የቡድን ግንባታ ረገድ በወጣቶች ላይ ትኩረት ያደረገ ቡድን ለመገንባት በሚያደርገው እንቅስቃሴ ትልቅ ሚናና ፋይዳ ይኖራቸዋል ተብሎ ይታመናል። እንግዲህ ትኩረታቸው ወደዚህ የ18 ዓመት ወጣት የተከላካይ ስፍራ ተጫዋች ቪቶር ሬይስ ለመዞሩ ግን የሚጠቁሙ መረጃዎች ናቸው በስፋት እየወጡ የሚገኙት ማለት ነው። ከዛ ውጪ ኒውካስሎች ማርክ ጌሂን ለማስፈረም ያቀረቡት ሶስተኛ ጥያቄ በፓላስ ውድቅ ሆኗል። እንግዲህ ኒውካስል ዩናይትዶች አዲስ የተሻሻለ ውል ለክሪስታል ፓላስ በማቅረብ ዝውውሩን ለመቋጨት ነው ጥረት እያደረጉ የሚገኙት። ግን ክሪስታል ፓላሶች አቋማቸው ንቅንቅ ያሉ አይመስልም። ፓላሶች ለማርክ ጌሂ superstar money ወይም ደግሞ የሚገባውንና የሚመጥነውን ገንዘብ ካልቀረበ በስተቀር ክለቡ እንደማይለቅ ከዚህ በፊት ሲናገሩ ቆይተዋል። እንግዲህ የታይንሳይዱ ክለብ ከአንድም ሁለቴ አሁን ደግሞ ለሶስተኛ ጊዜ የደቡብ ለንደኑ ክለብ ክሪስታል ፓላስን በተለይ ደግሞ ተጫዋቹን ማስፈረም በሚችሉበት ሂደት ላይ ንግግሮችን ቢያደርጉም ፓላስ እየጠየቁ የሚገኙትን መስፈርቶች ማሟላት ባለመቻላቸው ማለት ነው እንግዲህ ጥያቄያቸውን ውድቅ አድርገውታል። የኒውካስልን ጥያቄ ውድቅ አድርገዋል ማለት ነው። እንግዲህ ተጫዋቹ በሴልኸርስት ፓርክ የመጨረሻ ኮንትራቱ ላይ ነው የሚገኘው ወይም ደግሞ የመጨረሻ የ2 ዓመት ኮንትራት ነው የሚቀረው እንደሚታወቀውና ኒውካስል እንግሊዛዊን የተከላካይ መስመር ተጫዋች ለማስፈረም ወደ 50 ሚሊዮን ፓውንድ ቢያቀርቡም ፓላሶች ግን ተጫዋቹን ያው 65 ሚሊዮን ፓውንድ አካባቢ ነው የሚገምቱት። ከዛ አንጻር ጥያቄውን አለመቀበላቸው እየተገለጸ ይገኛል። የክሪስታል ፓላስ ክለብ ስራ አስኪያጅ የሆነው ስቲቭ ፔሪሽ ይህንን ነገር አስረግጠው ተናግሯል። ውሰት ከዛ በቋሚነት የሚባል ነገር አንቀበልም፣ በ3 በ4 ዓመት እንክፈል የሚልም ነገር አንቀበልም። በቀጥታ የሚከፈል ነገር ካለ ጥያቄውን ለመቀበል ዝግጁ ነን። ያ ጥያቄ ግን እስካሁን አልቀረበልንም ሲሉ ተናግረው እንደነበር አይዘነጋም። ኒውካስል በአማራጭነት ማሊክ ቺያውን ከኤሲ ሚላን እየተከታተሉት ቢገኙም የፓላስ የመጨረሻ የቅድመ ውድድር ዝግጅት ከናንትስ ጋር ባደረጉት ጨዋታ ላይ ተሰልፈው የተጫወተውን ጌሂ ግን ቀዳሚ ምርጫቸው አድርገውታል። እሱን ለማስፈረም ጥረት አድርገው እንደማይሳካ ሲያረጋግጡ ብቻ ነው ፊታቸውን ወደ ሌሎች አማራጮች ያዞራሉ ተብሎ የሚገመተውና የደቡብ ለንደኑ ክለብ ማይክል ኦሊሴን ለሙኒክ አሳልፎ መስጠታቸው አይዘነጋም። አዲስ የውድድር ዘመን ዛሬ በይፋ ይጀመራልና እንደ ጌሂ አይነት ተጫዋቾችን ማጣት ትልቅ ዋጋ ሊያስከፍል እንደሚችል ስቲቭ ፔሪሽ ጠንቅቆ ያውቃል። ስለዚህ ተተኪ የሚያገኙበትን እድል የዝውውር ጊዜም እየተጠናቀቀ ነው የሚገኘው። ከዛ አንጻር ማርክ ጌሂ ክለባቸው እንዲለቅ ላይፈቅዱ ይችላሉ ተብሏልና ኒውካስሎች 60 ሚሊዮን ፓውንድ አቅርበዋል ጌሂን ለማስፈረም ማለት ነው። ያቀረቡት ሶስተኛ ጥያቄ 60 ሚሊዮን ፓውንድን ከኋላ ያስከተለ ነው። በፓላሶች ግን ውድቅ ስለመሆኑ ተሰምቷል። ተጫዋቹ የኤዲ ሃው ቁጥር አንድ ኢላማ ነው። በተለይ ደግሞ እንደዚህ በተደጋጋሚ ጥያቄ እያቀረቡበት የሚገኘው ጉዳይም ምክንያቱ ይሄ ነው እና 5 ሚሊዮን ፓውንድም ቢሆን ለመቀነስ ፓላሶች ፍላጎት የላቸውም። 65 ካልመጣ ንቅንቅ አንልም እያሉ ነው የሚገኙት። የፓላስ chairman ስቲቭ ፔሪሽ ለአሪፍ ተጫዋች አሪፍ ገንዘብ ነው መቅረብ ያለበት ሲሉ ነገሩን ግልጽ አድርገው ደምድመውታል። ከዚህ ጎን ለጎን ፉላሞች ሌላውን የተከላካይ መስመር ተጫዋቻቸውን የ28 ዓመቱን ዴንማርካዊ ዮዋኪም አንደርሰንን ለማስፈረም 25 ሚሊዮን ፓውንድ አቅርበው ምላሽ እየጠባበቁም እንደሚገኙ ለማወቅም ተችሏል ማለት ነው። ከዛ ውጭ የእንግሊዝ ፕሪሚየር ሊግ የ2024 የ2025 የውድድር ዘመን ዛሬ ጅማሮን ያበስራል። ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ፉላምን በማስተናገድ እንግዲህ የውድድር ዘመኑ በይፋ የሚጀምር ይሆናል ማለት ነው። የምዕራብ ለንደኑ ክለብ ፉላም ወደ ፕሪሚየር ሊግ ከተመለሱ በኋላ ያለፉትን 2 ዓመታት mid table ወይም ደግሞ የደረጃ ሰንጠረዡ ወገብን ይዞ ያጠናቀቀ ቡድን እንደሆነ ይታወቃል። የማርኮ ሲልቫ ቡድን ቁልፍ ተጫዋቾቻቸውን አጥተው ነው የውድድር ዘመናቸውን በዛሬው ዕለት የሚጀምሩት። እንደ ፓሊኒያና ቶሲን አዴርባ አይነት ተጫዋቾችን ቢያጡም ኤሚል ስሚዝ ሮውን ከአርሰናል ማስፈረም መቻላቸው አይዘነጋም። እንግዲህ አሰልጣኝ ማርኮ ሲልቫ ከዚህ በፊት ኤቨርተን እና ዋትፈርድ አይነት ቡድኖችን አሰልጥኗል። ያው በከባድ ጊዜ ቡድን መምራት ብዙ አይቸገርም። ፉላምንም ለ2 ዓመት በሊጉ እንዲቆይ እንዳስቻለ አይዘነጋም። ዘንድሮም ግን ትልቅ ፈተና እንደሚጠብቀውም ይገመታል ተብሎ ነው እየተነሳ የሚገኘው። ከአምናው ጋር ሲነጻጸር አንጻራዊ በሆነ መልኩ በስብስብ በጣም ሳስቶ የሚቀር ቡድን ነው የሚሆነው የምዕራብ ለንደኑ ክለብ ፉላም። ያ ደግሞ በውድድር ዘመኑ እንቅፋት እንዳይሆንባቸው የሚያሰጋቸው ጉዳይ ነው። ዩናይትዶች በበኩላቸው አምና የመክፈቻ ጨዋታቸውን ወልቭስን 1-0 በሆነ ጠባብ ውጤት አሸንፈው ነበር። የዘንድሮንም የውድድር ዘመን ተመሳሳይ በሆነ መልኩ በማሸነፍ እንግዲህ የውድድር ዘመናቸውን ለመጀመር ፍላጎት አላቸው። ሁለቱ ቡድኖች ለመጨረሻ ጊዜ ሲገናኙ ፉላሞች 2-1 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። እንግዲህ አሰልጣኝ ኤሪክ ቴን ሃግ አምና ቡድኑ ያሳለፈውን ውጥንቅጥ የውድድር ዘመን ለማስታገስና ደጋፊዎቻቸውን ለመካስ በጣም ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። በክረምቱ የዝውውር መስኮት ከሸመቷቸው ተጫዋቾች መካከል ማቲያስ ዴሊትና ኑሳይር ማዝራዊን ጨምሮ ሶስት ተጫዋቾችን በዛሬው ጨዋታ ላይ በቋሚነት ሊያሰልፉ ይችላሉ ወይም ደግሞ ተቀይረውም የሚገቡበትን እድል ሊሰጧቸው እንደሚችል እየተጠቆመ ይገኛል። እንግዲህ ሆይላንድ ጉዳት ላይ ነው የሚገኘው፣ እስከ 6 ሳምንት ከሜዳ ይርቃል ተብሏል የአጥቂ መስመር ተጫዋች። ከዛ ጋር በተያያዘ የአጥቂ መስመር ሚናውን ማን ይወጣል የሚል ሀሳብ በስፋት ሲነሳ ቆይቷል። ግን ብሩኖ ፈርናንዴዝ ሀሰተኛ 9 ቁጥር ሚናን ይወጣል ተብሎ ነው የሚገመተው። በነገራችን ላይ በዘንድሮ የእንግሊዝ ፕሪሚየር ሊግ ከየትኛውም የእንግሊዝ ፕሪሚየር ሊግ ለየት የሚያደርገው ሁለት ነገር አለ። የመጀመሪያው semi automated offside rule ተግባራዊ ይደረጋል። ይሄ ማለት ይሄ በ VAR የሚታዩ በጣም lengthy የሆኑ፣ በጣም ረዥም ሰዓታትን የሚፈጁ፣ ጎል ለማጽደቅም ሆነ ተጫዋች ኦፍሳይድ ነው አይደለም የሚለውን ነገር ለማወቅ የሚፈጀው በጣም ረዥም ጊዜ የደጋፊዎች ጋር ያለውን መስተጋብርም ያቀዘቅዘዋል እየተባለ በስፋት በአሉታዊ ጎኑ ሲነሳ እንደነበር አይዘነጋም። ተጫዋች ደስታውን ገልጾ ሲጨርስ እንኳን በጣም ጎሉ ትክክል ነው፣ ጎሉ ትክክል አይደለም የሚለው ጉዳይ በጣም በስፋት ይቆይ ነበር፣ ወይም ደግሞ ለማረጋገጥ በጣም ጊዜ ይፈጅ ነበር። ያ ደግሞ የደጋፊዎቹን ትዕግስት የሚፈታተን ነው፣ እግር ኳሱንም ይገለዋል እየተባለ በጣም በስፋት ሲነሳ ነበርና በጀርመን የአውሮፓ ዋንጫ ላይ ተግባራዊ ሆኖ በጣም ውጤታማነቱ ታይቷል ተብሏል። ስለዚህ በእንግሊዝ ፕሪሚየር ሊግም ተግባራዊ መሆኑ ነው። ሁለተኛው ጉዳይ የ lineup ጉዳይ ነው። እንደሚታወቀው የአንድ ቡድን ቋሚ 11 ተጫዋቾች ማን ነው የሚለውም confirmed lineup፣ የተረጋገጠ ቋሚ ተሰላፊ ተጫዋቾች ጨዋታው ከመጀመሩ ከአንድ ሰዓት በፊት ነው ማወቅ የሚቻለው እንደሚታወቀው። አሁን ግን ከ75 ደቂቃዎች በፊት፣ ማለት 1 ሰዓት ከ15 ደቂቃዎች በፊት ማወቅ የሚቻልበት ሂደት አለ ተብሏል። ያ ሌላው ለየት ያደርገዋል ብዬ ለማንሳት ያክል ነው ከእንግሊዝ ፕሪሚየር ሊግ ጋር በተያያዘ ማለት ነውና ዞሮ ዞሮ ብሩኖ ፈርናንዴስ ሐሰተኛ 9 ቁጥር ሚናን ይወጣል ተብሎ ነው የሚገመተው በዛሬው ጨዋታ ላይ። ጥያቄው እሱን ከግራና ከቀኝ ሆነው የሚያጅቡት ማናቸው የሚለው ጉዳይ ነው። ለአሰልጣኙ ሌላው ትልቁ ራስ ምታት ይሆናል ተብሎ ይጠበቃል። አማድ ዲያሎ፣ አሌሃንድሮ ጋርናቾ፣ ከዛ ውጪ በጄደን ሳንቾ እንዲሁም ደግሞ ማርከስ ራሽፈርድም እንዲሁም አንቶኒም አሉና እነዚህን ተጫዋቾች እኩል ደቂቃ መስጠት እንዲሁም ደግሞ ጥሩ አቋም ላይ የሚገኙ ተጫዋቾችን ቋሚ በሆነ መልኩ የሚያሰልፍ ከሆነ ተቀያሪ ወንበር ላይ ያሉንም ተጫዋቾች ስሜት በምን መልኩ መጠበቅ አለብኝ የሚለው ጉዳይ የቀጣዩ አሰልጣኙ ትልቅ የቤት ስራ ሊሆን ይችላል ተብሎ ይገመታል። ዞሮ ዞሮ ጨዋታው ምሽት 4 ሰዓት ነው የሚጀምረው። ሮብ ጆንስ ደግሞ በመሃል አርቢትርነት ጨዋታውን የሚመሩት ይሆናል ማለት ነው። ዛሬ ዝላችሁ ስፖርታዊ መረጃዎች እነዚህ።